ስለ ክርስቲያኖች ደም መፍሰስ ላለመተባበር ራሱን ያሸሸውን፣ በንጽህና የጠበቀውን፣ በበረሃ የሚንከራተተውን፣ በጽም የሚቃጠለውን፣ በረሃ የሚታጠቀውን ይሄን ቅዱስ ሰማዕት ምን አለው መሰላችሁ? እንዴት ያስደንቃል ቃል ኪዳኑ! የተከበርክ ሚናስ ሆይ ከሕፃንነት ጀምረህ ለመልካም ምግባር ተጠርተሃል አለው። ሚናስ ማለት የእግዚአብሔር ምርጥ ማለት ነው። ተጠርተሃል አለው። ከዛስ በእኔ ስላመንክብኝ ደግሞም ስለደከምክልኝ በስሜ ሶስትነት ሶስት ኪዳን ገባሁልህ አለው። ወጣትነት ሳያሳሳህ ድንግልናህን ስለጠበቅ ስለ ድንግልናህ አንድ አክሊል አወርድልሃለሁ። እናንተ ክርስቲያኖች የጠበቃችሁት ድንግልና አክሊል እንዳለው ታውቃላችሁ። የጠበቃችሁት ንጽሕና ከሰማይ የሚወርድ ክብር እንዳለው ትረዳላችሁ። ስለ ትዕግስት አለው፣ አጋንንትን ስለታገስ፣ ንቀህ ስለተውክ፣ ስለ ገዳማዊ ሕይወትህ፣ በበረሃ ስላለው ማንነትህ ሁለተኛ አክሊል እልክልሃለሁ አለው። ሁለት። ሶስተኛው አሁን አይደለም፣ ከጥቂት ጊዜ በኋላ ስለምትቀበለው ሰማዕትነትህ ሶስት አክሊልን እሰጥሃለሁ አለው። እንዴት ያስደንቃል! እግዚአብሔር እንዲህ አለው፣ በስምህ በተጠራች ቤተ ክርስቲያን፣ ዛሬም በታነጸች ቤተ ክርስቲያን በስሜ ተሰብስበው ስሜን እንዲያመሰግኑኝ ምክንያት ሆነሃልና አለው። ዛሬ የእግዚአብሔርን ስም እንድናመሰግን ምክንያት የሆነን ይሄ ቅዱስ ነው። ይሄንን ነው ቃል ኪዳን የገባለት። ስሜ እንዲመሰገን ምክንያት። የእግዚአብሔር ስም በእናንተ ይመሰገናል። ክርስቲያኖች፣ እናንተን አይተው ሰዎች እግዚአብሔርን ያውቃሉ። እናንተን አሽትተው ልዑልን ያሸታሉ። እናንተ ስትደርሱ እግዚአብሔር እንደደረሰ ይሰማቸዋል። ማን ነው በእናንተ የሚከብረው? በእኛ ዘፋኞች ነው የሚታወቁት ወይስ ዘማሪያን ነው የሚገለጡት? እግዚአብሔር ተመስግኗል በእኛ። እግዚአብሔርን የሚያስመሰግን ጽድቅ፣ እግዚአብሔርን የሚያስመሰግን ምስጋና፣ እግዚአብሔርን የሚያከብር ሕይወት አለን ወይ? ይኸው በስሜ በተጠራች ቤተ ክርስቲያን ስሜን ያመሰግናሉ። በዚያም ከሌሎች ሰማዕታት ጋር ስምህ ሲነሳ ይኖራል ይላል። ወገኖቼ፣ በዚህ በጣና ቂርቆስ አንድ የቅዱስ ሚና ስም አብሮ ከነ ቅዱስ ቂርቆስ ጋር የሚታሰብ አለ። ከነ ቅዱስ ቂርቆስ ጋር ስምህ ይነሳል ብሎ ቃል ኪዳን ገባለ። ደግሞ ቀጠለና በመንግስተ ሰማያት የምታገኘው ስልጣን በምድር ካገኘው ስልጣን 1000 ጊዜ ይበልጣል። ወገኖቼ፣ መሬት ስታጡ እግዚአብሔር መሬት ይሰጣችኋል። ስልጣን ስታጡ በስልጣን ያንበሸብሻችኋል። ወገኖቼ፣ ሀብታችሁን ብታካፍሉ እግዚአብሔር በእቅፋችሁ የሚሞላ ተጠቅጥቆ ቆጥራችሁ ማዘልቁት ሀብት ያካፍላችኋል። እግዚአብሔር 1000 ጊዜ ይበልጣል አለው። አንተ የናከው መኮንንነት ነው፣ እኔ ከዛ በላይ 1000 ሹመት እሰጥሃለሁ አለው። ስትንቁ ይሰጣችኋል። ይህቺን ዓለም ስትረግጡ ያከብራችኋል። ይሄንን ገባለን ወገኖቼ፣ እጅግ ይደንቃል። ከክፉ እይታ ርቀ ወጣህ፣ አንተ ግን ሕፃን አይደለህም አረጋዊ ነህ አለው። ዓለምን ላለማየት ከጀልክ አለው። እኛ እንዴት ይሆን የምናያት? ይህን ወጣት ተመልከቱ። የሚያሳሳ ውበቱን፣ እጅግ የሚያጓጓ ጉልበቱን ወደ ውስጡ አልተመለከተም። የእግዚአብሔርን ፍቅርና የእግዚአብሔርን ኃይል እየተመለከተ ውበቱንና ጉልበቱን ንቆ ወጣ። አንተ ውብ ሕፃን ሆነ ሳለህ እንደ አረጋዊ ሆንክ አለው። መስራት እየቻለ ኃጢአት የማይሰራ እንደሱ ሆንክ አለው። ገዛ ሰው ስትሆን እንደ መልአክ ሆነሃል አለው። ወገኖቼ፣ ይህቺ ቤተ ክርስቲያን መልአክ እኮ ነው የምታደርገን። አሁንም አሁንም አታበላን። አሁንም አሁንም እንደ መልአክ ታጾመናለች፣ ታቆየናለች። ይህቺ ቤተ ክርስቲያን አሸጋጋሪያችን እኮ ናት ወደ ሰማይ። ወገኖቼ፣ ያን ጊዜ ይሄን ቃል ኪዳን ሲገባለት ቅዱስ ሚናስ ክርስቲያኖች ለሚቀበሉት ዓለም ደግሞ ለሚጮህበት ጣዖት ምስክር ለመሆን ለሰማዕትነት ገሰገሰ ይላል። ሰማዕትነት ወደ እሱ እስኪመጣ አልጠበቀም። ለእንግዲያውስ ለጌታዬ ሳስመሰክር እስከ መቼ በዋሻ ኖራለሁ አለና ወደ ሰማዕትነት ገሰገሰ ይላል። እጅግ ይደንቃል። ያን ጊዜ ምን አገኘ መሰላችሁ? ጣዖትን የሚያከብሩ፣ ለጣዖት መስዋዕት የሚሰዉ ሰዎችን መንገድ ላይ ሲያገኝ ጮክ ብሎ ይገስጻቸው ጀመረ። ወገኖቼ ስንቶችን አስተምረናል። ስንቶችን አንዳንዶችን ከሰዓት ነጥቃችሁ አድናችኋል። ብዙዎች ጨሌ ስር፣ ብዙዎች ጠንቋይ ቤት፣ ብዙዎች ሟርት ላይ፣ ብዙዎች መተት ላይ፣ ብዙዎች ድግምት ላይ ያሉ መች መሰከርንላቸው? ስንት ሰው አድናችኋል። ስንት ሰው አውጥታችኋል። ስንት ሰው አጽንታችኋል። ስንት ሰው ከእግዚአብሔር ጋር አዋህዳችኋል። ሄደ። የኢሳይያስን ቃል ጠቀሰ። ቅድም እንዳልኳችሁ የመጻሕፍትን ቃል በቃሉ አጥንቶ ነበር አላልኳችሁ? ትንቢተ ኢሳይያስ ምዕራፍ 65ን እየጠቀሰ ሞገታቸው። ያዙትና አንተ ማን አሉት። እኔ ክርስቲያን ነኝ አላቸው። አቤት እንዴት ይደንቅ! እኔ ክርስቲያን ነኝ አላችሁ። እነ ቅዱስ ቂርቆስ